ለጥቃቅንና አነስተኞች የኔ level ከፍ ስላለ ትልቅ ፖለቲካ ነው የምሰራው። ነገርኩሽ እኮ የህወሓትን ፖለቲካ አፈር ከድሜ ያበላው እዚህ ጋር ቁጭ ያለው ሰው ነው። አንድ ነገር ሳልተኩስ ህዝቤን አነቃው፣ የኢትዮጵያ ህዝብ አመድ አደረገው። አለቀ። ይሄ ነው ፖለቲካ። አሁንም ብልጽግናን ህዝቡን አነቃለሁ፣ ህዝቡን አነቃለሁ፣ አመድ ከተዋል። አሁን ቄሮ ተነስቷል፣ ቄሮ ተነስቷል። አሁን እነ ጃልመሮ ተነስተዋል። አሁን ምን አባቱ እንደሚያመጣ ብልጽግና እናያለን። በኦሮሞ መደበቅ አይቻልም። አንተ በሰራው ወንጀል የምትጠየቀው አንተ ነህ። ማንም የኦሮሞ ህዝብን እንዲህ ነው እንዲህ ነው ና ና ና አንልም አንልም። ብቃት አለ። ፖለቲካ ስትሰራ በደንብ ነጥለ ነው የምትሰራው። ኦሮሞ የአማራ ወንድም ነው። የተጋመደ ማንነት አለው። አማራ ላይ ፖለቲካ ለመስራት ስትዳፉ ብትሄዱ ምንም አታመጣ። አማርኛ እየተናገራችሁ ነው። አንድ ያልሽው ነገር ደግሞ አለ። አንቺ እካክ፣ አንቺ አማርኛ እየተናገርሽ አይደል እንደ አማራን ጥላቻ የምትሰብኪው? አማርኛ እየተናገርሽ አማራ ነሽ ማለት ነው። አንቺ ዶማ አጎዛ፣ አማርኛ እየተናገርሽ ጥላቻ ስለ አማራ ትሰብኪያለሽ። አማራ ነሽ ማለት ነው። አየሽ፣ አማርኛ የተናገረ በሙሉ አማራ ነው። መሐመድ ከድር ሽንቱ ራሱ ላይ የሚሸና አማርኛ ነው የሚናገረው። በደንብ በስነ ስርዓት አማርኛ ያወራል ያለምንም ስህተት። እሱስ ምን ልትዩ ነው? ሙባረክ ጉበቴ ጉበቴ ይሰራል። ሲፈልግ በኦሮምኛ ያወራል፣ ሲፈልግ በአማርኛ ይሰራል። ሙባረክ ጉበቴ እና እሱስ ምን ልትዩ ነው? አዎ። ስለዚህ በስማም ብሎ ያረደው ፋኖ ነዋል። ምን ኦሮሚያ ክልል ስንቱ አልታረደም እንዴ? የኢትዮጵያ ላይ ሲታረድ አይደል የሚውለው? አይታችሁ እኔን ውቀሱ። ፊት ለፊት ሳልፈራ የምናገር ሰው ነኝ። Social media ላይ ያሉ ስልጤዎች ክርስቲያንና አማራ ጠል ናቸው። ሁሌ አጀንዳ ይዘው ይመጣሉ። በእስልምና አድርገው እስልምና ኢትዮጵያ የኖረችበት ነው፣ ኖራለች። ከስድስተኛው ክፍለ ዘመን ጀምሮ እስልምና ኢትዮጵያ ውስጥ ኖሯል። በደንብ ያውቃል። ኢትዮጵያዊ እስልምናን ጠንቅቆ የሚያውቅ ህዝብ ነው። ስልጤ የሚባሉ ዝምባሞች ናቸው አብዛኛው መጥተው እንደ አዲስ ሊያስተምሩን እስልምናን የሚፈልጉት። ስልጤ ማለት በጣም መርዝ መርዝ የሆኑ ናቸው። Social media ላይ መርዝ፣ እስልምናን እንደማናቀው አድርገው እንደ ኢትዮጵያ ላይ እኮ ሸሪያን እኮ ለማድረግ የሚሰሩ ናቸው። ኢትዮጵያ ላይ ሸሪያ ይሄ የአረብ ገረድ የሚጠቀመውን ኢትዮጵያ ላይ ትጠቀመው የሚሉ ናቸው። በሰለጠነ ዘመን ላይ አሁን ለምሳሌ የሰረቀን ሰው እስር አስረ ትምህርት ሰጥተ ህይወቱን ትቀይራለህ። የሰረቀን ሰው እጁን ቁረጠው ብለው የሚያስብ እኮ መሀይም። ስለዚህ በደንብ አድርገህ ነው ምነግራቸው። Social media ላይ ያሉት ይህም ፕሮፓጋንዳ ከአረብ ገረዶች ጋር አድርገው ይገፋሉ። ሌሎቹ እያደረጉት አይደለም። የሙስሊም የኦሮሞ ብትለው፣ የአማራው ብትለው፣ የተጋሩ ብትለው፣ አብዛኛው የደቡብ ብትለው እንደዚህ አይነት ችግር የለበት። የስልጤ ግን በጣም እንደዚህ አይነት ነገር አላቸው። ስለዚህ በደንብ አድርገን ነው እምረግጠህ። ልብ እስኪጠፋ ረግጠሃለሁ። አርፈ ቁጭ ትላለህ። ሽንታ የሽንታም ዘር አንድ ወታደር የስልጤ የሚባል የለም። አምጣ አምጣ፣ እናንተ በጭባጫ ሽንታም የስልጤ ወታደር አምጣልኝና እናወራለን። የስልጤ ሀገር ጠባቂ አምጣልኝና እናወራለን። Never in history በኢትዮጵያ ታሪክ ሀገር የጠበቀ ስልጤ የለም። ሀገር ይሸጣል። ሽጥ ብትለው ለአረብ ይሸጣል፣ ለሌላ ይሸጣል። በደንብ ነው የምነግርህ። በታሪክ በኢትዮጵያ ታሪክ የለም። ሐቁን እንድታቅ ነው። ኢትዮጵያ ተለጣፊ ናቸው። ተለጣፊ አሁን በኦሮሞ ተለጥፈው ሰው ያባላሉ። Social media ላይ አሁን ኦሮሞ ኦሮሞ የሚጫወቱ ስልጤዎች ናቸው። ኦሮሞ እንኳን እንደሱ አላደርግም።
እግዚአብሔር ምስክሬ ነው። ኦሮሞ እንደሱ አላደረግም። ምክንያቱም ኦሮሚያ ክልል ላይ ብዙ የአማራ ልጅ ይኖራል። In millions ተለጥፈው የሚያሽቃብጡት በህወሓት ዘመንም እንደዚህ ያደርጉ ነበር። ሰምበ የብር ሰዎች መዥገሮች፣ የኢትዮጵያ መዥገር ስልጤ በግልጽ ነው የምናገረው።
እንግዲህ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን ስለመጣችሁ በጣም እናመሰግናለን። ሰሞኑን የነበረውን አቧራ ሰምታችሁታል። ሰሞኑን የነበረውን ረብሻ ሰምታችሁታል። ሰሞኑን የነበረውን ያላደጉ ሰዎች፣ ማደግ የተሳናቸው ሰዎች፣ በእድሜ በጣም ያረጁ ግን እንደ እድሜያቸው ማደግ የተሳናቸው የቀነጨሩ ሰዎች ሲያስተጋቡት የነበረውን የስድብ ናዳ ምናምን ሰምታችኋል። በማህበረሰብና በብሔር ላይ ማለት ነው። በዚህ በተመለከተ እኛ በጨዋ መልክ በተወሰነ መልኩ ምላሽ ለመስጠት ሞክረናል። ወደፊትም እንሰጣለን። በተለይ አንድ ቹቹ ነሪ የሚባልና ዮኒ ማኛ የሚባሉ እብዶች፣ ሁለት እብዶች ተቀያያሪ አቋም የለሽ፣ በዚሁ አጋጣሚ ጾታቸውን ሁላ መለየት ያቃተን ሰዎች ናቸው እነዛ ሰዎች። አሁን የዮኒ ማኛ ጾታ ምንድን ነው ብትሉኝ እኔ አላውቅም። ሲለው ሴት ይሆናል፣ ሲለው ወንድ ይሆናል፣ ሲለው በወንድም በሴትም መካከል ይሆናል፣ ሲለው ደግሞ ሙስሊም ይሆናል፣ ሲለው ጴንጤ ይሆናል፣ ሲለው የማይሆነው እምነት ያሌለ ጾታውን ጭምር እየቀየረ የሚገኝ ሰው ስለ አንድ ስለተከበረ ስለ ስልጤ ማህበረሰብ አፉን ሲከፍት ሰምተነዋል። በተመሳሳይ ደግሞ ቹቹ የሚባል ከጉራጌ ማህበረሰብ የወጣ ሰው አይደለም የስልጤን ሕዝብ የወጣበትን ማህበረሰብ ከፍ ዝቅ አድርጎ ሲሳደብ የነበረ፣ የወጣበትን ማህበረሰብ አካል የሆነውን ሙስሊሙን ጉራጌ እኛ ሙስሊም ጉራጌ አናቅም ብሎ የወጣበትን ማህበረሰብ ለመበተን ሲሰራ የነበረ ደንቆሮዎች ማለት ነው። ስለ ስልጤ ሲያወሩ ሰምቻቸዋለሁ። እደግመዋለሁ። የወጣበትን ማህበረሰብ ሰው በብሔሩ መካከል ልዩነት እንዳይፈጠር ያሉ ልዩነቶችን አጥብቦ ብሔሩን አንድ አድርጎ ተፎካካሪ አድርጎ ያቀርባል እንጂ ማህበረሰቡን ከፋፍሎ ነጣጥሎ አዳክሞ የሚያመጣ ሰው የለም። እና ቹቹ ጨረቃና ኮከብ ያለው ባንዲራ ይዛችሁ የመጣችሁ ጣሊባን ናችሁ፣ ሐማስ ናችሁ፣ አልሸባብ ናችሁ፣ አልቃይዳ ናችሁ ምናምን ሲል ሰምቼዋለሁ። ይሄን ሁሉ ያለው ያ ማህበረሰብ ስልጤ ሙስሊም በመሆኑ ስም መለጠፍ ፈልጎ ነው። እውነት ለመናገር አንድ ማህበረሰብ በኢትዮጵያ ውስጥ ሲኖር እሱን የመሰለ ነገር ይዞ መጥቶ በኢትዮጵያ ምድር ላይ ያ በኢትዮጵያ ምድር ላይ ይዞት የመጣው ነገር ተቀባይነት እንዲኖረው መስራቱ ስህተት ነው ብዬ አላምንም። የያዘው ነገር እና ለራሳቸው ማህበረሰብ እንኳን ያልተመለሱ ሰዎች ስለ ስልጤ ማህበረሰብ ሲያወሩ በጣም ገርሞኛል። እኔ ግን አንድ ነገር መናገር እፈልጋለሁ። ይህ የስልጤ ማህበረሰብ የራስ ምታት ሆኖባቸዋል። አንዳንድ ሰዎች የስልጤን ማህበረሰብ ከፍ ዝቅ አድርገው ሲናገሩና ሲሰድቡ የጎዱት መስሎታል። አንዳንድ ሰው ስልጤን more አሰባሰቡት፣ more ቢያንስ እኛ ቀድመን ማንነታቸውን አውቀን ጥላቻቸውን አውቀን መቼም ሊወዱን እንደማይችሉ ተረድተን የምንጋፈጣቸውን ሰዎች ሲያወግዝ የነበረው የስልጤው ተወላጅ ራሱ ዛሬ ያ እኛን ከውስጡ የወጡ ልጆችን ማውገዙ ልክ እንዳልሆነ ገብቶታል። በእነዚህ ሰዎች ምክንያት አጠቃላይ የስልጤን ማህበረሰብ ሰብስበው ሲሰድቡና ሰብስበው ገደለን ወጋን የሚሉትን መንግስት በብሩ support ያደርጋል ስልጤ ብለው ሲናገሩ ምንድን ነው የሚያሳየው? ለስልጤ ህዝብ ጠቀሙት ነው። More አንድ እንዲሆን፣ በጋራ እንዲቆም፣ በጋራ እኛ መስራት ያልቻልነውን እነሱ ሰርተውታል። ዮኒ ማኛ የሚባል እብድ ተደፍሮ በወንድ ተደፍሮ የነበረ ሰው፣ በነገራችን ላይ ዮኒ ማኛ እስር ቤት ላይ በወንድ የተደፈረ ሰው ነው። በወንድ የተደፈረ ሰው ነው። በዛም ምክንያት ጭንቅላቱ ታሞ ብዙ ሕክምና ሲደረግለት ቆይቶ ዲሲ ያሉ ጓደኞቹ ገንዘብ አዋጥተው አሳክመው አሳክመው ቂጡን አሳጥበውለት ነው ደህና የሆነው። የተደፈረ ሰው ነው፣ የተላ ሰው ነው ዮኒ ማኛ። ስለ የትኛውም ግለሰብ የማውራት ሞራል የሌለው፣ ወንድ የነበረ ግን በወንድ የተደፈረ፣ ወንድ የነበረ ግን በወንድ የተደፈረ ወንዳገረድ ነው። እና ስነ ልቦናው አልስተካከል ብሎ አገር ቤት ጸበል ተደርጎለት ምናምን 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 ያው ወደዚህ ወደ ተሻለ እብድነት የመጣበትን ሁኔታ እንዲመጣ ተደርጓል። ስለዚህ እነዚህ አይነት ሰዎች ስለኛ ማህበረሰብ ክፉ ነገር ሲያወሩ አልጎዱንም። ለስልጤ ማህበረሰብ ከእኔ የበለጠ ዮኒ ጠቃሚ ሆኖ አግኝቼዋለሁ። እኔ የስልጤን ህዝብ ለመሰብሰብ፣ የሚጠሉትን ኃይሎች እንዲያውቅ ለማድረግ፣ የሚጠሉትን ኃይሎች ወጥሮ እንዲይዝ ለማድረግ ያልሰራው ስራ የለም። ለእኔ ግን አልተሳካልኝም። ዮኒ ማኛና ቹቹ ነሪ ወጥተው የዘሩት የጥላቻ ንግግር ያንን ማህበረሰብ እኔ መስራት ያልቻልኩትን ሰርተውታል። በአንድ እንዲቆም አድርገውታል። ስለ ስልጤነት እንዲዘምር አድርገውታል። ስለ ስልጤነት እንዲከላከል አድርገውታል። ስለ ስልጤነት እንዲያወራ አድርጎታል። የስልጤን ባንዲራ እንዲያውለበልብ አድርገውታል። አየህ፣ እኔ መስራት ያልቻልኩትን ሰርተዋል ነው። ምንም እንኳን ንግግራቸው ቢያናደኝም፣ ምንም እንኳን ለህዝቤ የነሱ አገላለጽ አይገባውም ብዬ ባምንም፣ ህዝቤ ግን ወዳጅ ጠላቱን መለየት አቅቶት አንዳንዴም ማዕከል ላይ ቆሞ አረ ተረጋጉ፣ አንዳንዴም ደግሞ እኛን ልክ አይደላችሁም፣ ያለ ስም ስም እየሰጣችኋቸው ነው የሚለንን የስልጤን ተወላጅ አንቅተው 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 አንቆ እንዲይዛቸው አድርገዋል። በርካታ እኔ ከዚህ በፊት መኖራቸውን የማላውቃቸው social media ላይ የመጡ ስልጤ ተወላጆችን አይቻለሁ። ስልጤነትን ሲከላከሉ፣ ለስልጤነት ምን ጋሻ ሲሆኑ ይህን ሁሉ ያደረጉት እነዚህ ሰዎች ናቸው። በተዘዋዋሪ ግን ለህዝባቸው ይህን ስራ መስራት ያልቻሉ ሰዎች ናቸው እነዚህ። ቹቹ ነሪ የስልጤን ህዝብ Islamic extremist፣ Islamic አሸባሪ፣ Islamic ምናምን ሲል I think አንድ ያልገባው ነገር ምንድን ነው? ስልጤን ብቻ ሰብሰብ ማድረጉ ሳይሆን አሀ ስልጤዎችን የሚጠሏቸው ለካ ሙስሊም ስለሆኑ ነው እንዴ ብሎ ብዙ ሰው እንዲያስብ አድርጓል። በስልጤ ላይ የተዘመተበት በሙስሊምነቱ ነው እንዴ እንዲባል አድርገዋል። አያችሁ፣ የጋራ የሆነን ነገር እንደ ችግር አድርገህ ስታየው፣ ለምሳሌ ስልጤን በአክራሪ እስላምነት ስትከሰውና ስታጣጥለው የሚያዳምጥህ ሌላ ሙስሊም ደስ ብሎት አያዳምጥህም። ደስ ብሎት በጭራሽ አያዳምጥም። እንዴ እቺ ነገር ነገር አላት እንዴ? እኔ ስልጤን የምጠላው በፖለቲካው ነበር፣ እነዚህ ሰዎች የሚጠሉት በሃይማኖቱ ነው እንዴ ይልና ከዚህ በፊት ስልጤን በፖለቲካ አመለካከት ይጠላ የነበረ ሰው በሃይማኖቱ ሲወገርና በሃይማኖቱ ሲቀጠቀጥ ሲያዩ አጋር ነው የሚሆኑት። ስለዚህ ግራም ነፈሰ ቀኝ ጠቀሙን እንጂ አልጎዱንም። More ህዝባችንን ንቁ ተሳታፊ እንዲሆን፣ የሚሰድበውን የሚሰድብ፣ ይሄ ለዘብተኛ ስልጤ ሳይሆን የፈጠሩልን ተፎካካሪ ተፋላሚ ስልጤ ፈጥረውልናል። ማህበራዊ ሚዲያ ላይ በጣም በብዛት በጣም በብዛት ስልጤን define የሚያደርግ ስልጤ በማየቴ እኔ ደስ ብሎኛል። አመሰግናቸዋለሁ። በዚሁ አጋጣሚ እብዶቹን በጣም ነው የማመሰግናቸው። እኔ መሐመድ ከድር አሁን በቆመበት መንገድ ላይ እንዲቆም ያላደረግኩት ነገር የለም። መርዝ መሆናቸውን ለማሳየት ያልፈነቀልኩት ድንጋይ የለም። መርዝ ስልጤ ጠል መሆናቸውን ለማሳየት ያልሰራሁት ስራ የለም። አልሰማኝም ነበር አይደለ? የኔ ሰው ስልጤን በደንብ አድርገው እንደሚጠሉት በአደባባይ ሲነግሩት ሰማና አመነ። እንኳንም የተደበቀ መርዛቸውን ተፉት ነው፣ እንኳንም ረጩት ነው ማለት የምፈልገው። ከዛ በተረፈ በኢትዮጵያ ምድር ላይ ንቅንቅ ልታደርገው የማትችለው ማህበረሰብ ቢኖር ስልጤ ነው። አንድ እሱም የሚያምንበት እምነት አለው። ሀደቦኒ ብዠ ጊዜ ያሴን ሆሽቴት ቦኒ ሀደ ምላሲ ይላል። አንድ ከሆንክ ብዙ ነገር ታደርጋለህ፣ ከተነጣጠልክ ምንም አታደርግም የሚል አባባል አለው። እና ያንን ማህበረሰብ ወደ አንድነቱ ይሄ መገፋፋቱን ትቶ፣ አለመደማመጡን ትቶ በአንድ ድምፅ እንዲያወራ፣ በአንድ ቋንቋ እንዲያወራ፣ ማለት በአንድ ሰልፍ እንዲሰለፍ ማድረግ ትልቅ ነገር ነው። እና ያንን ህዝብ ታታሪ ሰራተኛ ነው፣ ወጥሮ ይሰራል። ያንን ህዝብ ምንም ልታደርገው አትችልም። በኢትዮጵያ ምድር ላይ ምንም ወደፊት እንዲያብብ ከማድረግ ውጪ። Go ahead, no problem. እንዲያብብ እንዲያድግ ከማድረግ ውጪ ምንም ልታደርገው አትችልም። እና ወዳጅ ጠላቱን ለይቶ እንዲያውቅ ታደርገዋለህ። ይህ ማለት ጠቀምከው እንጂ ጎዳኸው ማለት አይደለም። ለማንኛውም ስልጤዎች በጣም እናመሰግናለን፣ ራሳችሁን ስለተከላከላችሁ በጣም ኮርቼባችኋለሁ። አሁንም ደግሜ ደጋግሜ የምነግራችሁ ነገር ያከበራችሁን አክብሩ፣ የወደዳችሁን ውደዱ። ቀኝ አፍንጫህን ሲመታ ግራህን ስጠው የሚልን አባባል አሽቀንጥራችሁ ጣሉ። እባብ እባብነቱን ለማወቅ እስኪነድፋችሁ አትጠብቁ። ቀድሞ የነቃውን አናት አናቱን አትበሉት። ለምሳሌ እኔ ቀድሜ ነቅቼ እነዚህን እባብነት ስናገር ሲቃወመኝ የነበረው ስልጤ ነው። እባብ መሆናቸውን ግን ያወቀው ከተነደፈ በኋላ፣ እስክትነደፍ አትጠብቅ። እባብ እባብ መሆኑን እባቡ ከመንደፉ፣ አንተን ከመንደፉ፣ መርዙን ከአንተ ላይ ከመርጨቱ በፊት እወቀው ነው። ይሄ ነው የእባብን እባብነት ከመጎዳትህ በፊት አውቀህ ታገለው። አንድነት አሊያንስ መፍጠር ካለብህ ጋር ፈጥረህ ሳትሸማቀቅ ወደፊት ሂድ። ያ ይህንን ነው የምልህ። እባቦች እስኪነድፉህ አትጠብቅ። እባብነታቸውን ለማወቅ እስኪነድፉህ በፍጹም አትጠብቅ። የሚወድህ የሚጠላህን እወድሃለሁ እያለ እያወራ እንኳን እውነት ይወድሃል አይወድህም በደንብ አጥንተህ እወቅ። እወድሃለሁ የሚልህ ራሱ በውስጡ ሌላ ነገር አዝሎ ሊሆን ይችላል። ከዚህ በፊት ስለ ስልጤ ሕዝብ ቅዱስነት፣ አደራ ተወጪነት ምናምን ሲያወሩ የነበሩ ሰዎች ናቸው። ዛሬ ስልጤን ሕዝብ እንደዚህ የኢትዮጵያ ካንሰር ነው ምናምን ምናምን እያሉ ሲያወሩ የሰማናቸው። በስራህ ወጥር፣ የሚወድህን ውደድ፣ የጠላህን ጥላ፣ የተሰጠህን መልሰህ ስጥ። ፍቅር ከተሰጠ ፍቅር፣ ጥላቻ ከተሰጠ ጥላቻ፣ ንቀት ከተሰጠ ንቀት። የናቀህን ናቀው፣ የጠላህን ጥላው፣ የወደደህን ውደደው፣ ያከበረህን አክብረው። ይሄ ነው የሚያዋጣ። ሁለተኛ ደግሞ ከስልጤ ማህበረሰብ ውስጥ የወጡ ልጆች፣ ቀድሞ የተረዱ ልጆች ሲናገሩ አፋፋቸውን አትበላቸው። ምናልባት እነሱ ልክ ሊሆኑ ይችላሉ ብለህ ዑዝር ስጣቸው። መርዝነታቸውን ደጋግመው ሲናገሩ የነበሩ ልጆችን አፋፋቸውን ስትል ኖረህ መርዙን ሲተፉብህ ነው ተናደህ መልስ መስጠት የጀመርከው። አትናደድ። አስተማሩ። ስህተት እንደነበርክ ዛሬ ነገሩ። ያንተን ስህተት፣ ያንተ የስልጤውን ተወላጅ ስህተት መርዛቸውን ተፍተው አሳይተውሃል። በቃ ኦ ትላንት ተሳስቼ ነበር እንዴ፣ ወንድሜ ላይ ድንበር አልፌያለሁ በስህተት ብለህ እንድታስብ ነው የሚያደርጉ። ስለዚህ ስልጤነት ወደፊት፣ ስልጤነት ገና ያብባል፣ ስልጤነት ያሸንፋል፣ ስልጤነት ይለመልማል።
ለስልጤ ለራሱ ብቻ አይደለም፣ ለሌሎች ብሔር ብሔረሰቦችም ድጋፍ፣ ኩራት ይሆናል። ራሱንም ጠቅሞ ሌሎችንም የሚጠቅም ጀግና ህዝብ ሆኖ እንዲቀጥል በፖለቲካሊ፣ በኢኮኖሚካሊ፣ በሁሉም ዘርፍ ራስህን አደራጅተህ ንቁ ሆነህ ወዳጅ ጠላትህን አውቀህ ተዘጋጅተህ ጠብቅ። ሰሞኑን ያው እንግዲህ ሁላችሁም ያንን አሰቃቂ ቪዲዮ በየቴሌግራሙ አይታችሁታል። የተፈጠረውን ነገር ምናልባት ብዙዎች አዲስ የሆነባቸው ሰዎች አሉ። ይሄ የተለመደና ሲያደርጉት የኖሩበት ክስተት መሆኑን ብዙ ጊዜ ለማሳየት ለመናገር ብዙዎች ሞክረዋል፣ ግን አድማጭ አልተገኘም። አንዳንዴ ለምሳሌ በኢትዮ ትግራይ ጦርነት ጊዜ ተመሳሳይ ድርጊቶችን የሰውን ልጅ አጋድሞ በተመሳሳይ መልኩ ያለ ርህራሄ ተመሳሳይ ድርጊት ሲያደርጉ ቃሉን መናገር ይከብዳል፣ ሲያደርጉ ኖረዋል። ያንን የሚያወግዙ ሰዎችን በአጠቃላይ ላለማድመጥ ሞክረናል። የእነዚህ ሰዎች ግፍ እያንዳንዳችን ቤት ሊገባ እንደሚችል ብዙዎች ሲናገሩ ከርመዋል። አዲስና አዲስ ነገር አይደለም፣ የቆዩበት ነው። አይደለም ድንበር ተሻግረው ሌላ ክልል በገዛ በራሳቸው ክልል ላይ በራሳቸው ወገኖች ላይ እያገቱ ገንዘብ ከተቀበሉ በኋላ ያገቱትን ሰው ከመልቀቅ ወይ ይገሉታል ወይ የሆነ ነገር ያደርጉታል። ፋሽን ሆኗል። አሁን ዋናው ነገር ብዙዎቻችን ይሄ አሁን እነሱን ለማግለል አይደለም፣ ዘረኝነትን ለመስበክ አይደለም። ግን የሰውን ልጅ ከመጠበቅ አንጻር ሰዎች በአጠቃላይ ራሳቸውን ከዛ አካባቢ ከሚመጡ ሰዎች መጠበቅ አለባቸው። ማንኛውም ሰው በኦሮሚያም የሚኖር፣ በትግራይም የሚኖር፣ በደቡብም የሚኖር፣ በአዲስ አበባም የሚኖር፣ በየትኛውም አቅጣጫ የሚኖር፣ በጣም የሚገርማችሁ ነገር እንደዚህ አይነት ድርጊቶች አዲስ አበባ ላይ ባለፈው ተደርገው የተዳፈኑ ጉዳይ ብዙ ጉዳይ አለ። ለምሳሌ አንድ የቤት አከራይ ስልጤ ነው። አዲስ አበባ ላይ ቤት አከራይቶ ለአንድ ከደብረ ብርሃን ለመጣ ሰው ቤት አከራይቶት አንድ ወር አካባቢ ከነሱ ጋር ጸባዩን አሳምሮ ደህና ሰው መስሎ ቆየ። ከቤተሰብ ተግባብቶ ደህና ሰው መስሎ አንድ ወር ከቆየ በኋላ የቤታቸውን ሕፃን ልጅ ላጫውተው ብሎ ወደ ውጭ ይዞት ወጣ። በዛውም አልተመለሰም። ያንን ልጅ ወስዶት እናት ብትፈልግ ቤተሰብ ቢፈልግ ሲያጡት፣ ያንን ልጅ ፈልገው ሲያጡት የተከራዩን ቤት ሰብረው ገብተው ሲያዩ ወረቀት አስቀምጧል፣ ጽፎ ማለት ነው። ወረቀትና አካውንት ነው ያስቀመጠው። በዚህ አካውንት 1 ሚሊዮን ብር ካላስገባችሁልኝ ልጁን እገለዋለሁ፣ እንዲሁም ለፖሊስ ብታመለክቱ ልጁን አታገኙትም በህይወት ብሎ ወረቀት አስቀምጧል። አካውንቱንም አስቀምጧል። ልጄን ይገልብኛል ያሉ እነዛ አከራዮች ብሩን በተጻፈው አካውንት ላይ ያስገባሉ፣ 1 ሚሊዮን ብር። ያንን 1 ሚሊዮን ብር ካስገቡ በኋላ ለሰውየው ስልክ ቢደወልለት ቢሰራ ስልኩን ጭራሹን ዘግቶታል። ከዛ ብራቸውን ከፍለው ልጃቸውን አላገኙም። ያላቸው አማራጭ ለፖሊስ ማመልከት ነው። ለፖሊስ ከተናገሩ በኋላ በክትትል ሰውየው ይያዛል። የት? ደብረ ብርሃን። ሰውየው ሲያዝ በተቀበለው ብር ሱቅ እየከፈተበት ሱቅ እየሞላ ነው። ከዛ ፖሊስ ልጁን አምጣ ሲባል ልጁን ገድዬዋለሁ፣ ገድዬው ቀብሬዋለሁ ብሎ ነው የተናገረው። የቤት አከራዮች በአጠቃላይ የምሬን ነው የምላችሁ፣ ለእነሱ እንዳታከራዩ ብዬ አይደለም ይሄን የምናገረው። ያለ በቂ ማጥናት፣ ያለ በቂ ማጣራት ከነሱ ቤትም አትከራዩ፣ ለነሱ ቤትም አታከራዩ። አዲስ አበባ የምትኖሩ ሰዎች ይሄ ትክክለኛ፣ እኔ ፖለቲካ እየተጫወትኩ አይደለም። የሰውን ልጅ ያ ደብረ ብርሃን ተይዟል፣ ግን ልጁን ገሎታል። አሁን እዚህ ጋር ደብረ ብርሃን ተይዟል ይላል። ልጁን ገሎታል። የሰውየው መያዝ እኮ አይደለም፣ ብሩን ተቀብሎ ልጁን ገሎታል። ይሄ የሆነው በእኛው ቤተሰብ ነው፣ በስልጤ ነው። የስልጤ ተወላጅ የሆነው አከራይ መጀመሪያ የቤት ክራዩን ነው ያየው። ለዛ አከራይ በማከራየቱ የልጁን ሕይወት ማጣቱን አላሰበበትም። እና ቤት ስታከራዩ አዲስ አበባ ያላችሁ አከራዮች ቤት ስትከራዩ ጭምር ከነሱ ስትከራዩ ጭምር ጣጣ አለው።
እነሱን ለማግለል አይደለም፣ ግን አስጸያፊ ስራ ውስጥ ስለገቡ፣ የሚደብር ስራ እየሰሩ ስለሆነ፣ ልጅ እያገቱ ገንዘብ እየተቀበሉ ስለሆነ፣ ገንዘብ ካገቱና ገንዘብ ከተቀበሉ በኋላ ያገቱትን ልጅ በህይወት እየመለሱ ስላልሆነ፣ እየገደሉ ስለሆነ፣ ልጆቻችሁን ለመታደግ ስትሉ ቤት ስታከራዩ አጥንታችሁ ማከራየት ግድ ይላችኋል። ይሄ ዘረኝነት፣ ጥላቻ ምናምን አይደለም። እያንዳንዳችን ልጆች አሉ። እያንዳንዳችን ልጆች አሉ። ልጆቻችንን ከመጠበቅ አንጻር ነው። ይሄ እውነተኛውን ታሪክ፣ ትላንት የተደረገውን ታሪክ ነው እየነገርኳችሁ። እና ይሄ ሰው አጋድሞ እንደዚህ፣ እኔ እንጃ፣ የተደረገውን ነገር እኔ በቃል ለመግለጽ ይከብደኛል። እውነት ለመናገር በስማም ብሎ ሲጀምር እስኪጨርስ አልጠበቅኩትም። እኔ ላጥ አድርጌ ነው ያሳለፍኩት። ምን ሊያደርግ እንደሚችል አውቀዋለሁና ማለት ነው። ገና ቢላዋን ይዞ ሲመጣ፣ ቃሉን ካፉ ሲያወጣ ቢላዋውን ከልጁ እንትን ላይ እስኪያሳርፈው አልጠበቅኩም። አላየሁትም። እኔ የማየትም አቅምም የለኝም። ብዙ እንደዚህ አይነት ክስተቶችን አይቼ አልቅሼ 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 ወጥቶልኛል። ላለፉት 3 ዓመታት በዛ በጨለማ ጊዜ በትግራይ ሲደረግ የነበረው ይሄ ነው። እያንዳንዱ የትግራይ ጉድጓድ ላይ ብትገቡ በዚህ ሁኔታ፣ በዚህ አሰቃቂ ሁኔታ ግድያ ተፈጽሞባቸው የተቀበሩ የትግራይ ተወላጆች በርካታ ናቸው። እያንዳንዳችን ቤት እየገባ ነው። ያለን አማራጭ ከነሱ መራቅ፣ ከነሱ መሸሽ። ልጅህን ትወዳለህ፣ ልጅሽን ትወዳለሽ። ጎረቤቱ እንኳን፣ የነሱ ጎረቤት ካላችሁ እንኳን በየቀኑ በጥንቃቄ ልጆቻችሁን ጠብቁ። ጎረቤታችሁ ፋኖአዊና ፋናዊ አመለካከት ያለው ሰው ከሆነ፣ ብሔሩ ከከሌ ነው ከከሌ አላልኩም እኔ። በቃ ይሄ ካጋቾች አካባቢ ሰው፣ ካጋቾች አካባቢ የወጣ ሰው ከሆነ ጎረቤታችሁ፣ ልጆቻችሁን ጠብቁ። ልጆቻችሁን ጠብቁ። የሆነ ቀን ያግቱባችኋል። አግተው ገንዘብ መቀበል ብቻ አይደለም፣ ገንዘብ ከሰጣችኋቸው በኋላ ልጆቻችሁን በህይወት አይለቁላችሁም። ልጅህን የምትወድ ከሆነ ልጆችህን ከእንደዚህ አይነት ጎረቤት ጠብቅ፣ ከእንደዚህ አይነት ተከራይ ጠብቅ። ቤት ስትከራዩም ከነሱ አትከራዩ። አንተ ምን አገባህ የምትል አንተ ትወጣለህ። ምን አገባህ አንተ ራስህ ነው። አንተ ትወጣለህ። እየተናገርኩ ያለሁት የሰውን ልጅ ለመጠበቅ፣ ከእንደዚህ አይነት ተጋድሞ እንዳይታረድ ለመጠበቅ ማስጠንቀቂያ እየሰጠው እንጂ ጥላቻ እየነዛው አይደለም። እኔ ልጆቻችሁን ጠብቁ፣ አፍ ያልከፈቱ፣ ዓይን ያልከፈቱ ልጆቻችሁን ጠብቁ ማለት ነውር አይደለም። ጎረቤቶቻችሁን ጠብቋቸው። በቃ ሰው ዘመኑ አላሳመነም። ምን አይነት መገልበጥ ውስጥ ሊገለበጡ እንደሚችሉ አይታወቅም ብሎ መናገር ነውር አይደለም፣ ኃጢአትም አይደለም፣ ዘረኝነትም አይደለም። እና የሆነውን ክስተት ደግሞ ከዚህ በፊት ብዙ የስልጤ ተወላጆች ያውቁታል ይሄንን እውነት። ከደብረ ብርሃን የመጣ ተከራይ የአከራዮቹን ልጅ ሰርቆ ሄዶ ገንዘብ ተቀብሎ፣ ገንዘብ ከተሰጠው በኋላ ልጃቸውን አርዶ ቀብሮባቸዋል። ልጃቸውንም አላገኙም። ይሄ ያለ እውነት ነው። እያንዳንዱ ቤት ገብተዋል። እያንዳንዱ ቤት። ስለዚህ ስታከራይ ከየት ነው የመጣው፣ ማን ነው የሚለውን ጠይቅ፣ አጣራ። ለልጆችህ ደህንነት ስትል፣ ለቤተሰብህ ደህንነት ስትል፣ ጎረቤትህ እነሱ ከሆኑ ጠብቅ፣ አታግልላቸው፣ አትጥላቸው፣ ግን ጠብቃቸው። የሆነ ቀን ልጅህን ሊያግቱብህ ስለሚችሉ ተጠንቀቅ፣ በተጠንቀቅ ቁም ነው እያልኩ ያለሁት እኔ። ልጁን የሚወድ ልጁን ይጠብቃል። በሳለ ቢላ በእንደዚህ አይነት ሁኔታ እንዲቀላበት ያልፈለገ ልጁ ከእንደዚህ አይነት ሰዎች ልጁን ከመጠበቅ ወደኋላ አይልም። አደገኛ አደገኛ የሆነ አካሄድን መሄድ ጀምረዋል ሰዎቹ። ከገዛ ከቀያቸው የሰውን ልጅ የሚያክል ነገር አግተው ገንዘብ ተቀብለው፣ ገንዘብ ተቀብሎ እኮ ጨዋ ይመልሳል፣ ልጅ ይመልሳል። እነዚህ ገንዘብ ከተቀበሉ በኋላ ልጅን ያርዳሉ፣ ይገላሉ። ፋራ አጋች ናቸው። ደንቆሮ አጋች ናቸው። አውሬ አጋች ናቸው። አንድ አጋች በፊልምም እንደምናየው፣ በተለያዩ በፊልም በተለይ እንደምናየው አጋች ካገተ በኋላ ገንዘብ ተቀብሎ ልጅ በሰላም ይለቃል። እነዚህ ግን ገንዘብ ከተቀበሉ በኋላ ይገላሉ። ሌላውን ቶ የራሳቸውን ቤት ለራሳቸው ቤተሰብ አልተመለሱም። ጎንደር ላይ የሚያደርጉትን እናያለን። ጎጃም ላይ የሚያደርጉትን እናያለን። ሕፃን ልጅ እንደዚህ ሲያልፍ ካዩኩ ስንት ያወጣል ነው የሚባለው። ይሄን ብናግተው ስንት ያወጣል፣ አባቱ ስንት መክፈል ይችላል እየተባለ ይገመታል። የድሃ ልጅ ትንሽ ገንዘብ ያለህ ከሆነ፣ ትንሽ ሱቅ ያለህ ከሆነ በቃ ልጆች አደጋ ላይ ናቸው። Bodyguard መቅጠር አለብህ። ካልሆነ የምሬን ነው የምልህ። ትንሽ ገንዘብ እንዳለ ከታወቀ በቃ ልጆችህ አደጋ ላይ ናቸው። በቃ ይከፍላል፣ ይታገት ነው። ልጅህ የመክፈል አቅም ካለህ ልጅህ ይታገትብሃል። ስለዚህ አሁን ያየነውን አሰቃቂ ድርጊት አሁን አንዳንዶች እነሱን ለማሳመን ከነሱ ጋር የምትከራከሩ፣ ይህ ፖለቲካ አይደለም። ከነሱ ጋር ገብተህ አድርገሃል አላደረግክም እያልክ ከነሱ ጋር የምትከራከርበት ሳይሆን ራስህንና ቤተሰብን እንዴት መጠበቅ አለብኝ ነው። በቃ ከነዚህ አውሬዎች ህዝቤን ቤተሰቤን እንዴት ልጠብቅ እንጂ አድርጋችኋል አላደረጋችሁም የሚል አተካራ ውስጥ ገብቶ በዚህ በቲክቶክ መድረክ ላይ የሚከራከሩ ሰዎች እንዴት አሁን እኔ ለምሳሌ አንድ የፋኖ ቤተሰብ ገብቶ ከኔ ጋር ላውራ ቢል ይተናነቀኛል። ችዬ አላወራውም፣ ችዬ አላወራውም። በአይኔ ያየሁትን ነገር የሚክደኝ አንዳንዶቹ ፖለቲካ ነው ምናምን፣ ኦርቶዶክስን ለማስጠላት ነው፣ በስማም ብለው ራሳቸው ናቸው እንደዚህ ያደረጉት እያለ የክህደት ንግግር የሚናገር ከሱ ምን ትጠብቃለህ? ሲጀመር ከገደለህ በኋላ፣ ካረደህ በኋላ መልሶ አንተ ላይ ፖለቲካ ሊሰራ ከሚፈልግ ጋር ለምን ትጨቃጨቃለህ? ያለህ አማራጭ ቤተሰብህን ከእንደዚህ አይነት አውሬዎች መጠበቅ ነው ያለብህ። በቃ አዳማ ያለህ፣ አዲስ አበባ ያለህ፣ ድሬዳዋ ያለህ፣ ወራቤ ያለህ፣ ሐዋሳ ያለህ፣ መቀሌ ያለህ፣ የትኛውም አካባቢ ያለህ እነሱ ጎረቤትህ ከሆኑ ልጆችህን ጠብቅ። እነሱን አባር አላልኩህም። እነሱን እንደዚህ አድርግ አላልኩህም። ልጆችህን ግን ከነሱ ጠብቅ። ይሄ ያለንበት እያየነ ያለነው የአውሬነት ተግባር እየፈጸሙ ያሉትን እያየህ ልጅህ እንደ በግ እንዲታረድ ካልፈለክ ልጅህን ጠብቅ። ከቻልክ ለነሱ ቤት አታከራይ፣ ከነሱም ቤት አትከራይ። ተከራይተህ ገብተህም ለስራ በወጣህበት አላያችሁም እንዴ ያችን የ8 ዓመት ህፃን ልጅ እንዴት እንዴት እንዳደረጋት? አትከራይ ጭምር ነው። አታከራይ ብቻ ለነሱ አታከራይ ብቻ ሳይሆን ከነሱ አትከራይም ጭምር። ጎረቤትም ከሆንክ ምንም ማድረግ ስለማትችል ግን ልጆችህን ጠብቅ። ምንም ማድረግ ስለማትችል ወይም ደግሞ እነሱ ጎረቤት ከሆኑ ቤቱን ሽጠህ ሂድ፣ ከልጆች አይበልጥም። እዚህ ድረስ ነው መድረስ ያለብህ። ቤትህን ሽጠህ ሌላ ቦታ። እኔ ብሆን ተጎራብቼ ከነሱ ጋር ልጆቼን ጥዬ ስራ አልሄድም። ጎረቤቴ እነዚህ አጋቾች አመላቸው የሆነ ቀን ሲነሳባቸው፣ ኪሳቸው ሲጎድል ሊያግቱብኝ ስለሚችሉ እነሱን አምኜ ልጆቼን እቤት ጥዬ ስራ አልሄድም። ወይ ስራዬን እተዋለሁ ወይ ጉርብትናዬን አቁመዋለሁ። እንዴት ነው? ቤቴን ሽጬ እሄዳለሁ። እኔ ከእነሱ ጎረቤት ካለኝ ቤቴን እሸጠዋለሁ። አናቱን ነው የምለው፣ ቤቴን ሽጬው እሄዳለሁ። ምክንያቱም ከቤቱና ከኑሮዬ የልጆቼ ሕይወት ስለሚበልጥ፣ በሳለ ቢላ እንዲታረዱብኝ ስለማልፈልግ ቤቴን ለቅቄ እሄዳለሁ። እኔ ሽጬ እሄዳለሁ። በጣም አደገኞች ናቸው ብለን ስንናገር ስለምንጠላቸው ሳይሆን አደገኛ ስለሆኑ ነው። እንደዚህ አይነት ጭካኔ፣ የጭካኔ ተግባር በተደጋጋሚ አይተናል። ብዙዎች በጥላቻ ባበዳችሁበት ሰዓት እንዲህ አይነት የእርድ እንደዚህ አይነት የእርድ ቪዲዮዎች ሲላኩላችሁ ለማመን ፈቃደኛ አልነበራችሁም። ይህ ግን fact ነው፣ ሲያደርጉት የኖረ ነው። አብይ አህመድ ከመጣበት ቀን ጀምሮ በዚህ ስራ ተሰማርተውበታል። የሰውን ልጅ አንገት ቆርጠው እንጨት ላይ ሰክተው የዞሩ ቀን፣ እየፎከሩ የዞሩ ቀን፣ የዛን ቀን ካላከተመልህ የእነሱ ጉዳይ መቼም አያከትምልህም። በአደባባይ እኮ ፎክረውበታል። ሰቅለው የሰው ልጅ ጭንቅላት ላይ እንጨት እንደዚህ ሰክተው ፎክረው አይደረግም። የፈለገ ጠላቴ ቢሆን አንገቱን ከሰውነቱ ለይተህ እንደዚህ አትፎክርበትም፣ አትጨፍርበትም። ጨፍረውበታል፣ አሳይተውሃል። እና ልጆቻችሁን ቤተሰባችሁን ጠብቁ። የምትጠብቁበት መንገድ አንደኛ ከነሱ አለመከራየት፣ ሁለተኛ ለነሱ ቤት አለማከራየት፣ ሶስተኛ ጎረቤቶቻችሁ ከሆኑ እነሱ ልጆቻችሁን መጠበቅ ወይ ቤታችሁን ሽጣችሁ መሄድ። በተለይ አዲስ አበባ ያላችሁ፣ አዳማ ያላችሁ፣ ድሬዳዋ ያላችሁ ተጎራብታችኋል በብዛት። አንዱ ዘመዳቸው ከገጠር ሲመጣ ካያችሁ ልጆቻችሁን ጠብቁ። ያ ከገጠር የመጣው የእናንተን ልጅ ይዞ ሊሄድ ይችላል። ጠብቁ። የሰውን ልጅ ሕይወት ለመታደግ የሚደረግ ንግግር ነው ይሄ። ልጆቻችሁን ጠብቁ። ልጆቻችሁን ጠብቁ። ጎረቤታችሁ እነሱ ከሆኑ አንድ ቀን ልጆቻችሁን ያግቱና ልጁን እንዳደረጉት ያደርጋሉ። የልጅህን ሕይወት የምትወድ ከሆነ ጎረቤቶችህን ፈትሽ፣ ፈትሽ። አሁን እኔ የማመልከው አምላክ አፌን የሚዘጋው የሰውን ልጅ ማረድ ይብቃ ይቁም ስላልኩ ነው። የሰው ልጆች መታረድ የለባቸውም ስላልኩ ነው አምላኬ አፌን የሚዘጋው። እንደዛ ስላልኩ አፌን የሚዘጋው ከሆነ ይዝጋው፣ ችግር የለውም፣ እቀበላለሁ። አዎ እቀበላለሁ። ያን በጸጋ ነው የምቀበለው። ማንኛውም ሰው ራሱን ይጠብቅ ብሎ መናገር ነውር አይመስለኝም። አሁንም ቢሆን ደግሜው መውጣው ንግግር፣ ደግሜ መውጣው ንግግር፣ ጎረቤታችሁ እነሱ ከሆኑ ቤቱን ሽጣችሁ ሂዱ። ምክንያቱም አንተ ስራ ስትሄድ ልጆችህን አግተው ብር ይቀበሉሃል። ከዛም በኋላ ልጆችህን ሬሳቸውንም አታገኝም። ሁለተኛው ቤት ለነሱ አታከራይ። ለነሱ አከራይተህ ስራ ሄደህ ስትመጣ ልጆችህን አግተው ብር ይቀበሉሃል። ብር ከከፈልክ በኋላ ደግሞ የልጆችህን ሬሳም አይመልሱልህም፣ ገለው ይቀብሩብሃል። ሶስተኛ ከነሱም ቤት አትከራይ። ቤትም ከተከራየህ ስራ ወጥተህ እስክትመጣ ልጆችህን ላታገኛቸው ትችላለህ። ቤት አትከራይ ከነሱ፣ ቤት አታከራይ ለነሱ። ጎረቤት ከሆኑ ቤትህን ሽጠህ ሂድ። እነሱን ምንም አድርግ አላልኩህም። እርምጃ ውሰድ በራስህ ላይ ነው እያልኩ ያለሁት። በራስህ ላይ እነማን ናቸው? ኧረ እባክህ እነ እከሌ ናቸው ብዬ ልናገር? ይሄ ጥላቻ ንግግር ነው። እነማን እንደሆኑ አንተም ቀልብህ ያውቀዋል። እነማን ሰውን እያገቱ አጋድመው እንትን ለበግ እንኳን በማይገባ በጭካኔ ያንን ክስተት የሚከስቱት ማን እንደሆኑ ታውቃለህ። እነማንን እነ እከሌ ብዬ ልንገርህ፣ ገብቶሃል። ራስህንና ቤተሰብህን ማዳን ከፈለግ ከነሱ ቤት አትከራይ፣ ለነሱ ቤት አታከራይ። እነሱ ጎረቤትህ ከሆኑ በተለይ መሀል ሀገር ላይ ቤትህን ሽጠህ ሂድ። ቤትህን ሽጠህ ሂድ። ድምፅ ሁኑኝ፣ እንደዚህ ተጠለፈብኝ፣ እንደዚህ ብር ተጠየቅኩ። አሁን ያኛው የስልጤው ልጅ ጉዳይ ለእኔ ደርሶኛል። እኔ ገና እንደታገተ ነው የደረሰኝ። ምን ተብሎ ነው ድምፅ የሚኮነው? አትቀደም፣ ቅደም። የምትቀድመው ደግሞ እርምጃ ውሰድ፣ ልጆችን ጠብቅ። ስታከራይ ፈትሾ ከየት ነው የመጣው፣ ማን ነው፣ ተያዥ አለው ወይ ምናምን የሚለውን ነገር አጣርተህ ማከራየት ሲገባ ገንዘብ አገኘው ብለህ ዝም ብለህ አከራይተህ ስታበቃ ልጅህን አግቶ ገንዘብ ጠይቆ ገንዘብ ከፍለህ ከዛም በኋላ በፖሊስ ተፈልጎ ልጅህ የለም፣ ሰውየው ግን በላክለት ገንዘብ ላይ ሱቅ ሲከፍትበት ሱቅ ሲሞላበት ስታይ ከባድ ነው። እኔ አሁን ያ ህፃን ልጅ በጣም ነው የሚያሳዝነኝ፣ በተለይ የስልጤው ማለት ነው። እናት አባቶቹ በማመናቸው ከልክ ያለፈ ማመን የሚባል ነገር አለ። ተከራየ፣ አንድ ወር ጸባዩን አሳምሮ ቁጭ አለ። እናት ልብስ እያጠበች ነው ውጭ ላይ፣ ልጁን አጫውቼው ልምጣ ብሎ ይዞት ሄደ፣ በዛው ቀረ። ቢፈለግ ቢጠበቅ ሳይመጣ ሲቀር በሩ ተከፍቶ ሲገባ ቤቱ ላይ ወረቀት ጽፎ የባንክ አካውንቱን ጽፎ ለፖሊስ ብትጠቁሙ ልጁን እገልባቸዋለሁ ብሎ ሄዷል። እዛ ለፖሊስ ከተናገርን ልጃችን ይገልብናል ብለው ቤተሰቦች ደግሞ ባስቀመጠው ባንክ አካውንት ላይ ደግሞ ጅል አጋቾች እንደሆኑ በመንግስት አካውንት ነው ገንዘብ የሚያስልኩት። ከዛ ልጃቸው እንዳይገደልባቸው እነዚህ የስልጤ ወላጆች 1 ሚሊዮኑን ብር አስገቡለት። ስልክ አያነሳም። ብራቸውንም ከፍለው ልጁንም ባለማግኘታቸው ለፖሊስ ተናገሩ። ፖሊስ ደግሞ ያው የተላከው በባንክ አካውንቱ ነው ምናምን ይታወቃል። ወዴት እንደተላከ ብር ወዴት እንደሄደ ይታወቃል። ተሄዶ ደብረ ብርሃን ላይ ተያዘ። ብሩ አለ፣ ሱቅ እየከፈተበት ነው። ልጁ ግን የለም፣ ገሎታል፣ ገሎ ቀብሮታል። ይሄ በአንድ በስልጤ አባት በስልጤ አከራይ የተደረገ ነገር ነው አዲስ አበባ ላይ። ይሄ በአንተ ቤተሰብ ይድረስ አብርሃም፣ የሰሞኑ የአንተ ቤተሰብ ላይ ይድረስ። አሚን በል። ምንም አልልህም። ህመሙ ይገባሃል። የዛኔ ድራማ ይሁን እውነት ይሁን ፋኖች አንተን ቤት አንኳኩተው ገብተው ያንን አይነት ድራማ ይስሩና ከዛም በኋላ የድራማው ምንነት ይገባሃል። ድራማ አልከው አይደለ? ድራማው ድራማ እንዳልሆነ እንዲገባህ እንደዛ አይነት አሰቃቂ ክስተት በአንተ ላይ ይድረስብህ። ከዛ የፋኖችን ቆሻሻ ተግባር ድራማ ነው እያልክ ትቀጥላለህ አትቀጥልም እናያለን። ለማንኛውም ደህና ደሩ። እኛ ጋር ማታ ነው፣ ከስራ መግባቴ ነው። ግን እዚህ ጋር ያላችሁ ሰዎች አሁንም አሁንም እኔ ራሴ record አድርጌ ለቀዋለሁ። ሶስት ነገሮችን መጠንቀቅ፣ አራት ነገሮችን። አንደኛ ለነሱ ቤት አለመከራየት፣ ልጆች እንዳይታገቱብህ ከፈለክ። ሁለተኛ ከነሱ ቤት አለመከራየት። ሶስተኛ እነሱ ጎረቤትህ ከሆኑ ያንን ቤት ሽጠህ ሂድ። ምክንያቱም ለነሱ አከራይተህም ልጆችህን ጥለህ ስራ በሄድክበት ያግቱብሃል። ከነሱ ተከራይተህም ልጆችህን ጥለህ ስራ ስትሄድ ያግቱብሃል። አራተኛ ከነሱ ጎረቤት ከሆንክም ልጆችህን ጥለህ ስራ ስትሄድ ልጆችህን ያግቱብሃል። ጎረቤትም መሆን አያስፈልግም፣ አከራይም መሆን አያስፈልግም ለነሱ፣ ተከራይም መሆን አያስፈልግም ለነሱ። ለልጆችህ ደህንነት የምትሰጋ ከሆነ ይሄንን አድርግ፣ ያኔ ትድናለህ። በጣም የሚያስጠላ የሚዘገንን ቪዲዮ አይቼ አንዳንድ ነገር ማለት ፈልጌያለሁ። በተለይ ለአማራ ክልል ወንድሞቻችን ቢያንስ ቢያንስ የገዛ ወገኖቻችሁ ላይ ባትጨክኑ። በዚህ በጣም የሚዘገንን ቪዲዮ ነው ያየሁት። የሚዘገንን የባለፈው ቪዲዮ፣ የባለፈው የእርድ ቪዲዮ በጣም በጣም ቀላል ነው ማለት ትችላላችሁ። የዛሬውን ካያችሁ የሰውን ልጅ የመሰለ ነገር መራቤቴ አካባቢ እዛው አማራ ክልል የአማራ ክልል ተወላጅን አንገቱን ጠፍረው አስረው እጅ እግሩን አስረው ምን በሚያክል ቢላዋ ነበር አንገቱን ሲቀጠቅጡት የነበረው። ያንን ቪዲዮ ያየ ሰው ከሰው መፈጠሩን ይጠላል። በቃ ኢትዮጵያዊ መሆኑን ይጠላል። በእርግጠኝነት በጣም አሰቃቂ፣ በዚህ በ21ኛው ክፍለ ዘመን ላይ በዚህ ደረጃ የሰው ልጅ በሰው ልጅ ላይ ይጨክናል ወይ ብሎ ራሱን እንዲጠይቅ ያደርጋል። በጣም የሚዘገንን ማለት ነው። እና የአማራ ተወላጆች እባካችሁን ረጋ በሉ። እባካችሁን አገሪቱን አኬልዳማ አታድርጓት፣ የደም ምድር አታድርጓት። አያችሁ አይደለ? በሌሎች ብሔሮች ተወላጆች ላይ ስታደርጉት የነበረው ነገር ደም ደም ነው። አንዴ ደምን የሰውን ልጅ ደም አፍሰህ ያንን ደም በይቅርታ ካልታለፍክ፣ ካሳ ካልከፈልክ፣ ምንድነው የሚባለው? በሽማግሌ አሁን አንድ ሰው አንድ ግለሰብና አንድ ግለሰብ ተጣልተው ከተገዳደሉ ዘመድ አዝማድ ተሰብስቦ ደም ያወጣል። ያ ነገር ካልወጣ ደም ደምን ይጠራል። በሌላ ብሔር ብሔረሰብ ተወላጆች ላይ ስታደርጉት የነበረው ነገር እቤታችሁ ገብቶ በገዛ ወገኖቻችሁ ላይ የጭካኔ እርምጃ ስትወስዱ፣ እኔ ይህ ፖለቲካ አይደለም፣ የምሬን ነው የምላችሁ። እንደውም ፖለቲካ አስጠልቶኛል። የሰውን ልጅ ሊጠቅም ካልቻለ ፖለቲካ የሰው ልጅ ሕይወት ላይ የሚፈርድ ከሆነ ይቅር። ይኸውን አማራ ክልል ላይ እየተደረገ ያለው እርድ፣ እየተደረገ ያለው ሰውን የማጥፋት፣ በጭካኔ የመግደል ሂደት ፖለቲካም አይደለም፣ ምንም አይደለም። ምንድነው? ገንዘብ ነው። ሰውን ያግታሉ። እኔ አንተ ፋራ ስልጤን በለኝ ምንም በለኝ፣ ግን ዛሬ ያየሁት ቪዲዮ መራቤቴ አካባቢ አንድን የአማራ ተወላጅ የአማራ ተወላጆች አስረው ጠፍረው አንገቱን ሲቀጠቅጡት አይቼ በቢላዋ። ይሄ ፖለቲካ ልሰራ አይደለም፣ ይቅርባችሁ ነው። እንደዚህ አይነት አረመኔነት ይቅርባችሁ ነው። እንደዚህ አይነት ጭካኔ ይቅርባችሁ ነው። አንድ ከሰው የተፈጠረ ሰው የሰውን ልጅ የፈለገ ጠላቱ ይሁን፣ የፈለገ በዳዩ ይሁን፣ አይደለም የገዛ አንድ ቋንቋ የሚናገረውን ቀርቶ፣ በአንድ ብሔር የሚጠራውን ቀርቶ፣ ሌላ ባዕድም ቢሆን፣ የሌላም ብሔር ተወላጅ ቢሆን፣ በዚህ ደረጃ በጭካኔ በተሞላበት መልኩ መግደል ከሰው ተራ መውጣትን ነው የሚያሳየው። እና አማራ ክልል ላይ እውነት ለመናገር ማንኛውም ኃይል ገብቶ የዛን ክልል ሰላም ማስፈን አለበት። ማንኛውም ኃይል ለምን ሰይጣን አይሆንም? ቢያንስ ሰይጣን አሁን ኢትዮጵያውያን ከሚያደርጉት ድርጊት የተሻለ ደግ ነው። የምሬን ነው የምላችሁ። ሰይጣን የሰውን ልጅ አንገት በቢላዋ አይዘለዝልም። ሰይጣን የሰውን ልጅ አሰቃይቶ አይገልም። ቢያንስ ሰይጣን አሳስቶ መጥፎ ስራ እንድትሰራ ያደርግሃል እንጂ እውነት እያንዳንዱ ሰው ለአማራ ክልል ዱዓ ማድረግ አለበት፣ ጸሎት ማድረግ። ወደ አውሬነት ተቀይረዋል። እዛ ክልል ላይ ያሉ ወጣቶች ወደ አውሬነት፣ ከሰውነት ወደ አውሬነት ተቀይረዋል። ያውም አውሬ ሆዱን ለመሙላት ነው አውሬን የሚያድነው፣ የሰውን ልጅም ካገኘ አድኖ የሚበላው። እነዚህ ምን ጥቅም እንደሚያገኙ፣ የሰውን ልጅ አንገት እንዲህ በመሸክሸክ የሚያገኙት ጥቅም ሊታየኝ አልቻለም። እኔ ምን አይነት ፋይዳ አግኝተው ያንን የመሰለ አሰቃቂ ድርጊት፣ ወላሂ የምትሰድቡኝ ሰዎች ማለት ነው፣ ያንን ቪዲዮ ብታዩት እኔን የመስደብ ሞራል አይኖራችሁም። እዛ ክልል ላይ እየተካሄደ ያለው ነገር ያስጠላል፣ ያስጠላል፣ ያስጠላል በጣም።
የአገው ተወላጆች እየታገቱ ገንዘብ ይቀበሉባቸዋል። ከዛም በኋላ ያርዷቸዋል። የቅማንት ተወላጆችን ያግታሉ። ከቤተሰባቸው ገንዘብ ይቀበላሉ። ከዛን ገንዘብ ከተቀበሉ በኋላ ሰውየውን በአካል ከነቁመቱ አይመልሱም። ገለው ሲገሉም አገዳደል ትጠላለህ። በቃ አገዳደል ትጠላለህ። በምን እንየው፣ በምን እንየው ነው ያልከው? ስልክ ቁጥርህን ላክ፣ አስቀምጥልኝ፣ እኔ እልክልሃለሁ። እንዲህ አውሬ ያደረገው መንግስት ነው እና መንግስት ናት። በዛ ጭካኔ በዛ የዛንን ጭካኔህን የመንግስት ወታደር ላይ ብታሳርፍ ወላሂ አላዝንም እኔ። ያንን ጭካኔህን መንግስት ላይ ካድሬ ላይ ብታሳርፍ አላዝንም። ንጹሐን ላይ እንዲህ የሊቢያው ትዝ ይላችኋል። ያ እርድ የዛሬውን ካያችሁ ያቀላል ነው። የዛሬውን ካያችሁ አንድን ኢትዮጵያዊ አማራ፣ አንድ ኢትዮጵያዊ አማራ በጭካኔ ሲገለው፣ በጭካኔ ሲገዘግዘው አይታችሁ የባለፈውም የሊቢያውንም ትረሱታላችሁ። ይሄ ያስረሳችኋል። በጣም አኡዙ ቢላህ። እኔ ሳልፈልግ ነው የሚመጣልኝ። በነገራችን ላይ እንደዚህ አይነት ቪዲዮ እንዲመጣልኝም አልፈልግም፣ ማየትም አልፈልግም። Normally ሲመጣልኝ ገብቼ ስነካው ይሄ ነገር እየተከናወነ ነው። ያው public ፌስቡክ ላይ ምናምን መፖሰት ስለማይቻል እንደዚህ አይነት ነገሮች ሰዎች ሲደርሷቸው በውስጥ ነው የሚልኩት። እና የአማራ ክልል ፖለቲከኞች፣ ሽማግሌዎች እንደው እንደዚህ አይነት አውሬ የሰፈነበትን ክልል ማረጋጋት አለባችሁ። መንግስትን አውሬ ያደረገን ካላችሁ መንግስትን አውሬያዊ በሆነ መንገድ ታገሉት። እስቲ እንያችሁ፣ ውጤት አምጡና እንያችሁ። መንግስትን ይሄን የምትፈጽሙትን ጭካኔ መንግስት ላይ አድርጉት። አልፋችሁ ተርፋችሁ ንጹሐንን የሌላ ብሔር ተወላጆችን ሸክሽካችሁ ሸክሽካችሁ ስታበቁ ወደ ቤታችሁ ገባችሁ። እኔ የሰው ልጅ ምን አይነት ሕሊና ቢኖረው፣ ምን አይነት ሕሊና አግኝቶ በእንደዚህ አይነት ጉዳይ ማዘን እንደሚጀምር አላውቅም። እኔ ሁሉ ነገር በቃኝ ነው ያሰኘኝ ያ ቪዲዮ፣ በተለይ የዛሬው ቪዲዮ ሁሉ ነገር በቃኝ። ደግሞ አማራ genocide ተፈጸመ ትላላችሁ። የአማራ ተወላጆችን ራሳችሁ እያጋደማችሁ እያረዳችሁ መንግስት በአማራ ተወላጆች፣ መንግስት ቢያንስ እኮ በጥይት ነው የሚገለው እኮ እንዴ! ጥይት እኮ መልካም ሞት እኮ ነው በጥይት መሞት። እናንተ አኡዙ ቢላሂ፣ አኡዙ ቢላሂ፣ አኡዙ ቢላሂ። ማሳየት ተችሎ ባሳይ፣ ሚዲያ እንደዚህ አይነት ቪዲዮዎችን ለማሳየት ፈቅዶ ባሳያችሁ በጣም ደስ ይለኝ ነበር። Please, please፣ የአማራ ተወላጆች ተረጋጉ። ተው ተው፣ የሰው ልጅ ላይ ጭካኔ፣ እንደዚህ አይነት ጭካኔ አትፈጽሙ። ተው፣ ያውም በገዛ ወገኖቻችሁ ላይ ተው። ጭቆና ደርሶብናል፣ ተበድለናል ካላችሁ የጨቆናችሁን የበደላችሁን እንደፈለጋችሁ ታገሉት። አውሬ አድርጎናል የምትሉትን አውሬ ያደረጋችሁን አብይን አደለ? አብይን ዛሬ ያንን ንጹህ አማራ ተወላጅ አጋድማችሁ ባደረጋችሁበት መንገድ አብይን አድርጉት። የአብይን ወታደር አድርጉ። የአብይን ካድሬ አድርጉ። ነፍሱም አያሳዝነኝም እሱ። ምክንያቱም ለዚህ ሁሉ ውጥንቅጥ አንዱ ተጠያቂ እሱ ስለሆነ ማለት ነው። እናንተ ግን ምኑም ጋር የሌለበትን ቤተሰቦቹ ገንዘብ ስላላቸው ብቻ ገንዘብ ለመቀበል መጀመሪያ ታግታላችሁ። ገንዘብ ከተቀበላችሁ በኋላ በአሰቃቂ ሁኔታ ትገላላችሁ። ምን አይነት ፋሽን ነው የተጀመረው አማራ ክልል?
ይህ ምን አይነት ፋሽን ነው? የሰውን ልጅ አግቶ ገንዘብ መቀበል፣ ገንዘብ ከተቀበሉ በኋላ ገሎ ሬሳ መላክ ምን አይነት ፋሽን ነው? ምንድን ነው የተጀመረው? አማራ ክልል ምንድን ነው እየተካሄደ ያለው? Okay፣ ቴሌግራሜ ካለ ቴሌግራሜ ላይ post አደርገዋለሁ። ሁሉም አይቶ እዛ ክልል ላይ ምን እየተካሄደ እንደሆነ ይወቅ። እኔም post አደርገዋለሁ ቴሌግራሜ ላይ። እንደውም ቴሌግራም link ኤን እዚህ ጋር ማስቀመጥ የምችል ከሆነ አስቀምጥላችኋለሁ። Link ኤን copy Link ኤን copy ይኸው link ተጭናችሁ መግባት የምትችሉ ከሆነ ሞሄ ሸምሲያ የሚለው pin አድርጌዋለሁ። እንደው ተጭናችሁ መግባት የምትችሉ ከሆነ ይኸው በዚህ የቴሌግራም ቻናል ላይ ግቡ። እየሰቀጠጠኝም ቢሆን ገብቼ ወደ እናንተ ልከዋለሁ፣ post አደርገዋለሁ። የሚሰሩትን ጉድ፣ የሚሰሩትን አዛ እዩና ምን አይነት ደረጃ ላይ እንደደረሱ ትገምታላችሁ። ከዛም በኋላ ያው ሌላም ሰው ጋር አለ መሰለኝ ቪዲዮ፣